ጉድፈላ ጉድፈላ! ተመልከቱልኝ፣ ተመልከቱልኝ ይሄንን ጉድ፣ የእህል ግፍ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችንን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ፣ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ፣ እንደምታዩት እንግዲህ እዚህ ጋር እህል በጣም ብዙ comment ም አይቻለሁኝ በዚህ አጋጣሚ እዚህ ላይ ማለት ነው። የየት ሀገር ባህል እንደሆነ አላውቅም። የኛው ጉዶች ናችሁ። የኛው የአማራ ክልል ነው ይሄ ጉድ። ግን እኔ አንዳንድ ጊዜ የምናረጋቸውን ባህል ብለን የምናመጣቸው በጣም ብዙ ግፎችን በአሁኑ ትውልድ ላይ ረሃብን፣ ችግርን፣ ጥማትን እያመጡብን ያሉት ባህል ብለን የያዝናቸው ነገሮች ናቸው። እንግዲህ አስቡት፣ ይሄን ቪዲዮ እዩትና እናንተ የምትፈርዱትን ነገር ፍረዱ። እህልን ያክል ነገር እንደዚህ እየተወረወረ፣ እህልን ያክል ነገር ሰው ጀርባ ላይ ተደርጎ መጫወቻ እንዴ! ወዴት ወዴት ነው እየሄድን ያለ ነው? እኔ ግን አላውቅም። እርግጥ ይሄ አሁን የአሁን ትውልድ እያስቀረው የሚመጣው ባህል ነው፣ እርግጠኛ ነኝ። አሁን የመጣ አይደለም። ግን ደግሞ የድሮም በቃ ጥሩ ተብለው የተቀመጡ ነገሮች በሙሉ አብዛኞቹ ጎጂ ባህሎች ናቸው። እውነት ለመናገር መቅረታቸው ያስደስተኛል። እኔ በጣም ብዙ ምርጥ ባህል አለን የኛ ኢትዮጵያውያኖች፣ የሚደነቅ፣ ነጮች ሊጎበኙት ነጮች ሊይዙት የሚችሉት ብዙ ባህል፣ ብዙ አለባበስ፣ ብዙ ቋንቋ አለን። ደስ የሚለው ነገር። ነገር ግን እንደዚህ እንደዚህ አይነት አላስፈላጊ በተለይ እህል ላይ አሁን ቲክቶክ ላይ ያሉ ወጣቶች በ game መልክ የሚጫወቱት በዱቄት፣ በሊጥ፣ በእህል ነክ ነገር የሚጫወቱትን አይነትና ይሄን አይነት ባህል አውግዘን ሊቀር የሚገባው ነገር ነው። ትውልዱ ማስቀረት አለበት። እንዴ ሰው የሚበላው አጥቶ በሚቸገርበት ሰዓት እንዴት ነው እህልን ጀርባ ላይ አድርጎ መጫወቻ እየቆረሰች እስኪ ስትወረውረው እዩት እስኪ። ይሄ አሁን ምን አይነት ባህል ነው? ለእኔ ምንም ያልታየኝ ባህል ማለት ነው። ምኑም የሚያስደስትም ሆነ ጥሩ ብዬ ያላሰብኩት ባህል ነው ለእኔ። እንግዲህ እናንተ ደግሞ የምትሉት ነገር ሊኖር ይችላል አይታችሁ ማለት ነው። የምትደግፉም አትጠፉም። ለእኔ ግን አልተመቸኝም። ይሄ የራሴ ሀሳብ ነው፣ የራሴ አስተያየት ነው። ለማንኛውም ቤተሰብ እንደው ማስተዋሉን ይስጠን። የምናደርገው ነገር አንዳንዴ ትንሽ ከበድ ይላል ማለት ነው። ቪዲዮ like፣ share፣ subscribe አድርጉ ቤተሰቦች። በመካከል ቀጣዩና ሁለተኛ ደግሞ እዚህ ጋር እህታችን ለማሳየት እንደሞከረችው እኚህን አባት ከዚህ በፊት በደንብ እናውቃቸዋለን። በሚዲያ ሲዘዋወሩ እጅ እግር የሌለው ሰው ቀርቶ እጅ እግር እያለን እኛ እያማረርን በምንሰራበት ሰዓት እሳቸው ግን ምንም እጅ እግር የለኝም ብሎ ተስፋ ባለመቁረጥ በእግራቸው የሚሰሩትን ስራ እንግዲህ እያየን ነው እና በጣም የእውቀት ባለቤት አባት ናቸው። ስለዚህ ዛሬ ላይ ደግሞ የሰው ፊት ለማየት ተገደዋል። ሶስት ልጆች በቤት ውስጥ እያሳደጉ እስከሆነ ድረስ ግዴታ የልጆቻቸውን ሕይወት ለማኖር ለማስተዳደር ወደማይፈልጉት የልመና ሕይወት እንደገቡ ነው፣ እየገቡ እንዳለ ነው። እና በዚህ አጋጣሚ እነሱ ባሉበት ክልል ያለ የመንግስት አካል ቦታ ቢያንስ ቢሰጥልን እኛ ደግሞ በገንዘብ እገዛ አድርገን ከእጅ አልፎ ወደ ማሽን ስራ ገብተው የራሳቸውን ነገር እንዲሰሩ ብናደርግ ደስ ይለኛል። እንደዚህ እውቀት ያላቸውን ሰዎች ያው ወደማይፈልጉት ህይወት ሲገቡ ዝም ብሎ ማየቱ ትንሽ ይከብዳል ማለት ነው። ለማንኛውም like፣ share፣ subscribe አድርጉ። አዲስ ነገር